አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበር።
ዋንትያና አብሪሎ መለያየታቸው ይፋ ሆኗል። በትላንትናው እለት በዩቲዩብ channel interview ላይ አብሪሎ እንደተናገረው ዋንትያና አብሪሎ ተለያይተዋል። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉልኝ በአክብሮት እጠይቃለሁ። በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ መግቢያው ላይ እንደሰማችሁት ስለ ታዋቂዎቹ ቲክቶከሮች ዋንትያና አብሪሎ ይሆናል። ምን ተፈጠረ? ምን ሆነ? በምን ምክንያት ተለያዩ? የሚለውን ዝርዝር ማብራሪያ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ተከታተሉ። ውድ ቤተሰቦቼ፣ ዋንትያ ከ2 ወይም ከ3 ዓመት በፊት የምናስታውሳት ልጅ ናት። ያለ እድሜዋ ወልዳ በጣም ችግር ላይ የወደቀች አንዲት ልጅ ናት። በ13 ዓመቷ የልጅ እናት ሆና ኢቢኤስ ላይ ቀርባ በርካታ ኢትዮጵያኖችን አስለቅሳ እኛንም ጭምር አልቅሰን አንብተን በርካታ ኢትዮጵያኖች እርዳታ አድርገውላት ኢቢኤስ ባመጣው ኢቢኤስ አምጥቷት ማለት ነው። ከዛ በርካታ ነገሮች ተደርጎላት ከወደቀችበት ብዙ ኢትዮጵያኖች አንስተዋት ነበረ በሰዓቱ። እንደዛም ሆኖ ለበጎ አድራጎት ድርጅት ተሰጥታ ነበር። እንግዲህ ዋንትያ እንደምታውቁት ከነ ልጇ እዛ ተሰጥታ ሁሉም ነገር እየተደረገላት እዛ ውስጥ እየኖረች ነበር። ሆኖም ግን I think ወደ አንድ አመት የዛሬ አመት አካባቢ ላይ አልፈልግም፣ ከዛ በጎ አድራጎት መውጣት ነው የምፈልገው ብላ እንግዲህ ከዛ ወጥታለች። እንደምታውቁት ዋንትያ በርካታ ነገሮች ነው እየደረሰባት፣ ልጅ መውለድ ብቻ ሳይሆን በጣም ብዙ ጥቃቶች ነው የደረሱባት። በዛ እድሜዋ በ13፣ በ12፣ በ10 አመቷ ከቤተሰቦቿ ተለይታ አዲስ አበባ በመምጣቷ በርካታ ነገሮች ደርሶባታል። ሆኖም እንግዲህ ከዛ እርዳታ ድርጅት ካልወጣው ስትል ኢቢኤሶችም ደግሞ አምጥቷት ከእንግዲህ እኛን የሚመለከት ነገር የለም፣ መውጣት ከፈለግሽ አሏት። አዎ አይመለከታችሁም፣ ችግር የለውም፣ እወጣለሁ፣ እሰራለሁ፣ እለወጣለሁ አለች። እንግዲህ እንደምታውቁት ወጣች ከኢቢኤስ። ከኢቢኤስ ወጥታ ቀጥታ ወደ ቲክቶክ ነው የተቀላቀለችው። ወደ ቲክቶክ መንደር እንግዲህ እንኳን ዋንትያ እንደዛ በኢቢኤስ ጭምር የታወቀችው ቀርቶ ከትንሽም ተነስቶ ታውቆ በጣም ስኬታማ የሆኑ ቲክቶከሮች አሉ። ልክ ከነዛ ተርታ ትመደባለች ዋንትያም ማለት ነው። እንግዲህ ቲክቶክ ላይ መጣች። የተለያዩ የ promotion ስራዎችን እየሰራች እንዲሁም ደግሞ live ላይ game እየተጫወተች፣ በርካታ ቲክቶከሮች በ live game ነው እንግዲህ በጣም ስኬታማ የሆኑት። ከማስታወቂያውም በላይ live game እንደሚያበላ የታወቀ ነው። እንግዲህ የሚወዷት አድናቂዎች፣ የሚያከብሯት፣ የሚወዷት ሲያበረታቷት ነበረ። በርካታ gift ኦችን ሲሰጧት ነበር። እንዲሁም ባለሀብቶች ፋብሪካቸውን እንድታስተዋውቅላቸው እየጋበዟት ማስታወቂያ በጣም በርካታ ማስታወቂያዎችን እየሰራች ነበረ። ከተለያዩ ወንዶች ጋር፣ ከኢስጢፋኖስ ቶማስ፣ ከተለያዩ ከሴቶችም ከወንዶችም ጋር እየሰራች ነበር። እንግዲህ እያየናት ነው እንግዲህ ዋንቲያ የተቀየረችው፣ እግዚአብሔር ይመስገን። በጣም አማረባት፣ ፏ ቀጫለች። እንግዲህ ስፖርቷንም እየሰራች ጸጉሯንም ራሷንም ሁሉም ነገሯን እየተንከባከበች ፏ ቀጭ ብላ እያየናት እዚህ ደርሳለች። እንግዲህ በዛ መሀል አብሪሎ የሚባል ሰው መጣ። አብሪሎ ደግሞ እንግዲህ በቲክቶክ እና በኢንስታግራም በጣም ነው ማውቀው። ከ2 አመት ከ3 አመት በፊት እየሰራ ነበር። በርካታ promotion ኦችን ይሰራል። ከበርካታ ሴቶች ጋር ይሰራል። ጉንጫቸውን እየሳመ ሳሙኝ እያለ፣ ተንበርክኮም ቀለበት እያረገም ሆነ ቬሎ እያረገ ከበርካታ ሴቶች ጋር promotion ሰርቷል። እንግዲህ ስራው ስለሆነ ምንም ማድረግ አይቻልም። በዛ መሀል ከዋንትያ ጋርም የቬሎ ማስታወቂያ ይዞልን መጡ። ፊቱ አይታይም ነበረ በመጀመሪያ ጊዜ። እየቆዩ ከ4 ወር ምናምን በኋላ ፊቱ ታይቶ መጣ። ከዛ ፍቅረኛ ነች አለ።
ተዋወቅን። Live ላይ መጡ ሁለቱም። እሷም ባሌ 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 ስትል ነበር፣ እሱም ባሌ ሚስቴ ሲል ነበር። እንግዲህ ሲያሽቃብጡ ነበር እንደምታውቁት። ሆኖም እንግዲህ እንደዛ ሲያሽቃብጡ ምን ሲሉ promotion ሲሰሩ አንዴ የእርጉዝ መስለው፣ እንግዲህ እርጉዝ መስለው ዋንትያ ጨርቅ ወትፋ ስትመጣ ሰው ሁሉ ሲቀባበላት አረገዘች እየተባለ እንግዲህ በፍቅራቸው አንድ ወር ከቆዩ በኋላ በትላንትናው ዕለት አብሪሎ ተለያይተናል ብለዋል። የአንድ ወር ፍቅር ተበተነ። አይ እንግዲህ መጨረሻው ይሄ ነው። የአንድ ወር ፍቅር ተበትኗል። እንግዲህ በርካታ ቲክቶክ ላይም ሆነ ዩቱብ ላይ የቴሌቪዥን ጣቢያ ትግስት ግርማ ትግስት ጋርም ቲጂ ጋርም ቀርቦ ነበር። አባይ ቲቪ ላይ እንግዲህ እንደሚፋቀሩ እንደሚዋደዱና እሱ ኦርቶዶክስ እሷ ፕሮቴስታንት ሆና አብሮ እንደሚቀጥሉ አውርተው ነበር። ሆኖም ግን ምንም ችግር አያመጣም ብለው ነበር። በዛሬው እለት ግን አብሪሎ ብቻውን ቁጭ ብሎ interview ሰጥቷል። እዛ interview ላይ እኔና ዋንትያ ተለያይተናል፣ ምክንያቱ ደግሞ እምነት ነው። የኔን እምነት እየነካችብኝ ነው። ስለዚህ በእምነቴ አልደራደርም። የኦርቶዶክስ ተዋሕዶ ቤተሰቦቼ በጣም ይቅርታ አድርጉልኝ። እናቴም አልወደደቻትም ነበር። እሷን ወደ ኦርቶዶክስ ላመጣት አስቤ ነበር። ሆኖም ግን ወደ ኦርቶዶክስ መምጣት ስለማትፈልግ ተለያይቻታለሁ። እሷ እምነቷን እንዳስበለጠችው እኔም እምነቴን በጣም እወዳለሁ፣ አስበልጣለሁ ብለው መጥቷል። እንግዲህ ይሄን ይመስላል። እንግዲህ የአንድ ወር ፍቅር ይሄን ይመስላል። ውድ ተመልካቾቼ እንደናንተ አስተያየት ምን ይመስላችኋል? እንደኔ አስተያየት ግን ድራማው በዚህ ላይ ተጠናቋል ብዬ ነው ማስበው። ምክንያቱም ዩቱብ ላይ እንደምታውቁት እነ ዳኒ ሮያል፣ ጽጌ ሮያል በርካቶች ዩቱበሮች በጣም ድራማ እየሰሩብን ይገኛሉ። እነ ሩታና አብርሽ፣ ማርክ እነ ማርክ በርካታ በርካታ እንግዲህ ድራማ እየሰሩብን ነው። ጽጌ አብርሽ ነው አፈቀረችው፣ ዳኒ ሩታን አፈቀራት፣ ልጅ ቶፊክ ሶፊያን ተዋት፣ ማሪና ሆስፒታል ገባች፣ ሶፊያ ሆስፒታል ገባች፣ ከዛ ደግሞ ወጣች። ከዛ ቶፊክ ታሰረ በማሪና ምክንያት ምናምን ዝባዝንኬ ዝባዝንኬ ድራማዎችን እየሰሩብን ይገኛሉ እንደምታውቁት ዩቱብ ላይ። ስለዚህ እኔ በበኩሌ ያለኝ ሀሳብ አስተያየት የውሸት ፍቅር ነበር። የዋንቲያና የአብሪሎ የውሸት ፍቅር ነበር። እኔ አላመንኩበትም፣ አላምንም። ብር ለማግኘት ሲል ሰው በጣም በጣም የረከሰ ቦታ ላይ መገኘት ስላበዛ አላምንበትም። እኔ በበኩሌ እንደ ራሴ አመለካከት መጀመሪያውንም ፍቅሩ የውሸት ነበር። ልክ አብሪሎ እንደምታውቁት እንደዚህ አይነት ነገሮችን ይሰራል ከሌሎች ሴቶች ጋር በውሸትም እንደዚህ ምናምንም promotion ይሰራል። ሚስቴ አፈቅርሻለሁ ምናምን እያለ ከዚህ በፊትም። ስለዚህ አሁንም ምኑም አልነበረችም። Promotion ሰሩ፣ መነጋገሪያ መሆን ፈለጉ። አሁንም ተለያዩ ተብሎ መነጋገሪያ ሲሆኑ በግራ በቀኝ promotion እየሰሩ ይገኛሉ። የሰርግ ቀለበት ተንበርክኮ እሱ ለሌላ ሴት እያረገ ዋንትያ ደግሞ ሌላ ወንድ እያደረገላት አሁን ሰሞኑን እየሸቀሉ ይገኛሉ። ስለዚህ እኔ አላምንበትም። ውድ ተመልካቾቼ እንደምታዩት አሁን ዛሬና ትላንትና በቃ እየተንበረከኩ ነው። እንግዲህ የዋንትያም አንዱ ልጅ መጥቶ ምናምን ለምን መነጋገሪያ ስለሆኑ አሁን በዘዴ ሊሸቅሉ ማለት ነው። ስለዚህ እኔ አላምንበትም። የእናንተስ አስተያየት ምን ይመስላል? ውድ ተመልካቾቼ comment ላይ ያስቀምጡልኝ። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።